የሔዋን ተፈጥሮ። እግዚአብሔር እንስሳትን፣ አራዊትን፣ አዕዋፋትን የፈጠረው ወንድና ሴት አድርጎ ነው። ነጠላ ፍጥረት ሆኖ የተፈጠረው አዳም ብቻ ነው። እግዚአብሔር የአዳምን ብቸኝነት ተመልክቶ ረዳት እንደሚያስፈልገው ተረድቶ በስምንተኛው ቀን በሳምንቱ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት አለ። ዘፍጥረት 2:18። በዚህ ውሳኔ መሰረት ረዳት ይፈጥርለት ዘንድ በአዳም ላይ እንቅልፍ ጣለበት። እጅግም አንቀላፋ። እጅግም ሳይነቃ በመንቃት አጥንት ሙሉ አካል አድርጎ በነፍስም በስጋም መገኛዋ አዳምን አሳክሎ አስመስሎ በተፈጥሮ ጠባይ ከአዳም ሳያሳንስ በ15 ዓመት ቆንጆ መጠን ፈጠራት ሲባልም እንግዳ ፍጥረት ማስገኘት ሳይሆን በአዳም አካል የነበረች ሔዋን በሕልውና እንድትገለጥ አደረጋት። 80 ቀናት ተጾሞላት በመላእክት ታጅባ ወደ ገነት ገባች። አዳምና ሔዋን የሕፃናት ገነት የቤተ ክርስቲያን ምሳሌ ናቸው። ወንዶች ሕፃናት በአዳም አምሳል በተወለዱ በ40 ቀናቸው፣ ሴቶች ሕፃናት በተወለዱ በ80 ቀናቸው ወደ ቤተ ክርስቲያን ተወስደው ክርስትና ይነሳሉ። ልዑል እግዚአብሔር አዳምና ሔዋን በመላእክቱ አሳጅቦ በታላቅ ክብር ወደ ገነት ካስገባቸው በኋላ ገነትን ጠብቃት፣ ተንከባከባት ብሎ አስረከበው። ዘፍጥረት 2:15። አዳም እንዲጠብቃት የተሰጠችው ገነት ሶስት አይነት እጽዋት ነበራት። እነዚህም ብላ ያለው፣ አትብላ ያለው ዕፀ በለስ፣ ብላም አትብላም ያለው ዕፀ በለስ ሕይወት ናቸው። ዘፍጥረት 2:16-17። አዳም አትብላ የተባለ ዕፀ በለስ አዳም ለእግዚአብሔር የሚገለጽበት ዮሐንስ 14:21፣ አንደኛ ዮሐንስ 3:24። ፍጡርነቱ የሚታወቅበት፣ ነጻ ፈቃዱ የሚገለጥበት ናቸው። ዘፍጥረት 2:19። አዳምና ሔዋን በሕገ እግዚአብሔር ጸንተው በገነት 7 ዓመት ከኖሩ በኋላ በሰባተኛው ዓመት በምክረ ከይሲ ተከታትለው የፈጠራቸውን ትእዛዝ ተላልፈው ከገነት 100 ዘመን ሲፈጸም ጌታችን በከፈለው ካሳ በሰርክ በዕለተ ዓርብ እነ ልጅ ልጆቻቸው ተመልሰው ወደ ገነት ገብተዋል።